ሳሚ ዶክተሩን እንግዲህን በባለፈው ክፍል እንዳየነው ቅንጅርቲ በቀዳው ቪዲዮ አስፈራርቶ 2 ሚሊየን ብር ጠየቀው። እናም ዶክተሩ እንግዲህን እኔ ከጉንዳን ጋር ኖሯል እንዴ ከአንበሳ ጋር እየተፋለምኩ ነው ብዬ ከጉንዳን ጋር ኖሯል እየተፋለምኩኝ ያለሁኝ አንድ በአንድ ነው እኚህን ጉንዳኖች የምደመስሳቸው። ወይ ቅንጅርቲ አንተም ሰው ሆነህ እንደዚህ ከሆነ ሸወድከኝ እያለም በጣም እየተናደደ ይገኛል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰብ እንዴት ናችሁ? ደህና ናችሁን? ያለው እግዚአብሔር ይመስገን። Like፣ share፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻው አዳምጡ። ሱራፌልና ቤዛ አሁን ላይ እንግዲህን በጣም ወደ ድሮ ማንነታቸው ተመልሰው በጣም ፍቅር ፍቅር እያጫወታቸው ነው ማለት ነው። እናም ሉሲ መታ እንግዲህን አይታቸው ነበረ። እናም ስታያቸው ቤዝ እንግዲህን ባየሽው ነገር በጣም እንደተገረምሽ አውቃለሁ ትላለች። አይ ልክ ነሽ፣ እኔ ራሱ ለምን እንደተገረምኩኝ በጣም ነው ግራ የገባኝ እያለችም እንግዲህም ቤዝና እንግዲህ አኩቻ እያወሩ ይገኛሉ ማለት ነው። እናም ቤዝ እንግዲህን ለማንኛውም እኔ ስለ እንደዛ ነገር ላወራ አይደለም ትላለች አኩቻ፣ የመጣሁት ስለ ማማዬ ጉዳይ ላወራሽ ነው ትላለች። እንዴት ነች ማማዬ እንዴት እኮ ነች ስትላትም በጣም አሁን ወደ ሌላ ሕክምና መደረግ አለባት ተብሏል። ቀዶ ሕክምና መካሄድ አለበት። ቢያንስ እዚህ እንኳን ያለው ሕክምና አይለቅና ቢያንስ ወደ ውጭ ሀገር ሄዳ ደግሞ እንደምትታከም ተናግረዋል ዶክተሮቹ ብላም እንግዲህ ስትነግራት እናም ብሩን በቃ ወደ አንቺ transfer እናደርግልሻለን፣ አንቺ ሁሉንም ኃላፊነቱን ወስደሽ ታሳክሚያታለሽ ትላታለች ማለት ነው ቤዝ። እሷም እንግዲህ እሺ በቃ አንቺ ያልሽውን ነገር ቶሎ አድርጊ፣ ሳሚ ምንም ነገር ቢል ምንም አያገባኝም፣ እኔ ስለ እህቴ ጉዳይ ብቻ ነው ትላለች ማለት ነው። እሺ በቃ እንግዲህ ከሱሬ ጋር ትላለች። አሁን ላይ ቤዝ እንግዲህ ሱራፌልን ራሱ በጣም እያቆላመጠችው ነው ማለት ነው። እናም በቃ ከእሱ ጋር ተማክረን transfer እናደርግልሻለን እና ታከማለች እያለቻትም ትላለች ማለት ነው። አኩቻም በቃ እሺ ትልና ትሄዳለች ማለት ነው ወደ ቤቷ። እንግዲህም በማግስቱ ደግሞ እንግዲህን ቤዝ ኩሽና ምግብ እየሰራች እያለ ሱራፌል የዛሬው ምሽት ባይነጋ ብዬ ተመኘሁኝ፣ ምን አለ ባይነጋ እያለም እንግዲህን መጥቶ ያቅፋታል ማለት ነው። ቤዝ እንግዲህ እኔ አሁንም ቢሆን ምንም ጥሩ ስሜት እየተሰማኝ አይደለም። ታስታውሳለህ፣ አይንህን እንኳን ቀና ብዬ እኮ ማየት እኮ ትቼ ነበር ትላለህ። አውቃለሁኝ ታውቂያለሽ፣ ታስታውሻለሽ፣ አንዴ ሆል ጠጣ ነው አንዴ እንደዛ አሞኛል እያልሽ ሁሌ ነበር ተነስተሽ ትተሽኝ የምትሄጂ ይላታል ማለት ነው። አዎ አንዴ እንደውም ታስታወስክ እኔ በጣም ተጨንቄ እንቅልፍ አልያዘኝም ነበርና አንተ ደግሞ ተኝታ እያንኮራፋ ነበረ። በዛን ጊዜ በትራስ አፍነሽ ግደዩ ግደዩ ነበር ያለኝ ትላለች ማለት ነው። ይኸው እኮ አሁን እኮ አለሁ በቃ አልገደልሽኝም ማለት ነው ይላታል። እናም እንግዲህ እየተሳሳቁ እያለ እና እንዴት ነው ግን ማለት እናም ለካ ፍቅር አንድ ነው ይዛለታ ሳሚን ለካ እልህ ነሯል ፍቅር አይደለም የያዘ ፍቅር ለካ እንዴ ነው ትላለች ማለት ነው ቤዝ። ሳሚን ግን ካነሳሽ አይቀር እዚህ ቤት እንዴት ነው የገባው ይላታል ማለት ነው። እና ይሄንን እየጠየቃት እያለ እንግዲህ በር ይከፈታል። በሩም እንግዲህ ቲጂ ነበረች የከፈተችው። ቲጂ ደግሞ አሁን ላይ እንግዲህ መሄጃ አጥቻለሁኝ ደፈሩ ለአራት ሆነው ምናምን ብላ እንግዲህ እያነከሰች ወደ ቤት ትመጣለች ማለት ነው። እና እንግዲህ ቤዝ ምንድን ነው የሆነ ድምፅ ያለ ብላ እንግዲህ ስትሄድ ሱራፌልም ዛሬ ይሄንን ሁሉንም ነገር ትነግርኛለሽ፣ አሁን ብታመልጭኝ ነገ አታመልጭኝም ይላታል ማለት ነው። እናም ስትመጣ እንግዲህ በጣም እያነከሰች ነው። እንዴት ይቺ ምን ሆነሽ ነው ምናምን ብላ እንግዲህ አሁን ላይ በጣም የሆነ ራርታ ምናምን በቃ ሁሉንም ነገር ያን ያደረገቻትን ሁሉንም ነገር ረስታ ከእንደገና በጣም እንግዲህ እያሰበችላት ይገኛል ማለት ነው። ሱራፌልም በጭራሽ ይህ የእሷ ሴራ ነው እንጂ አውቃ ነው ቤዝ እንዳታምንያት ይችን ማንኞቹ ጎረምሶ ናቸው ለመሆኑ የደፈሩሽ? የአንቺ የቀጠርሻቸው ጎረምሶ ናቸው ይላታል ማለት ነው። ቤዝም ረፍ ሱራፌል ዝም በል እንዴት እንደዚህ ትላለህ? ቢያንስ ምን አለ ትንሽ ብትራራላት ትለዋለች ማለት ነው። ቤዝም ቲጂም እንግዲህ እኔ ይኸውልህ ሱራፌል እኔ ከምሬ ነው ውሸት አይደለም።
እያለችም እንግዲህ እኔ ጭራቅ ነኝ አይደለ ምናምን እያለች እንትን ስትል በቃ ተይው ራስሽን መውቀስሽን አቁሚ ትላታለች ቤዝ ማለት ነው። ሱራፌልም ደግሞ እየወቀሰች ሳይሆን ራሷ ማንነቷን ነው እየነገረችሽ ያለችው፣ እመኒኝ አሁንም ቢሆንም ይችን ሴት ባታምንያት ጥሩ ነው ይላታል ማለት ነው። እንግዲህ ሱራፌልም እና እንግዲህ እሷም እንትላለች ቲጂም ትላለች እንግዲህ እኔ እንኳን ፈጣሪ ቀጥቶኛል፣ አንተ አለህ እንዲሄው በነፃ እንኳን ይቅር ተብለህ የተቀመጥከው ትለዋለች። እናም ይሄንን እየተባባሉ እያለ እስቲ ለመሆኑ የቱን ነው የት ጋር ነው ምናምን ብሎ እንግዲህ በጣም እግሯን ያዝ ያዝ ሲያደርገው ወይኔ እያለችም ትጮኻለች ማለት ነው። ስትጮህም እንዴ ይሄ ነገር እውነት ነው ማለት ነው እንዴ ይላል ሱራፌልም ማለት ነው። እናም እንግዲህ በጣም ያዝንና ይቀመጣል። እና ሲቀመጥ እንግዲህ ቤዝ ደግሞ ሄዳ ዶክተሩን አግኝተው ነበረ ማለት ነው ባርኮት። ዶክተሩም እንግዲህን ምን ይላታል እንግዲህ ከሳሚ እንድትለያይ ነው የሚፈልገው። እሷ ደግሞ ታረቅን ከባሌ ጋር እርቅ አወረድን ስትለው በጣም የሆነ ክፍት አለው ማለት ነው። ከዛ ስታሯሩጭኝ የመጣሽው ስለ መታረቅሽ ልትነግሪኝ ኖሯል እንዴ ሲላት፣ አዎ ምን ነው መታረቂ እንትን አይልህም ኖሯል እንዴ አንተ ስለ መጣላት ሰምተህ አይደል እንዴ ከዛ ድረስ የመጣው ምን ችግር አለው መታረቂን ብነግርህ ትለዋለች። አይ እሱማ እኮ ችግር የለውም ይለዋል ሲልም እንግዲህ እና አሁን እንዴት ነው ምናምን ሲል እንግዲህ እኔ ሆቴሉን ከወሰዱ የሚወሰዱት ቤቴን ግን በጭራሽ ማንም ቢሆንም አይነካትም። እና ደግሞ እኔ ከሁሉም በፊት ትዳሬ ይበልጥብኝ ነበረ። ከትዳሬ ጋር አሁን ከሱራፌል ጋር ተስማምቻለሁ ትለዋለች ማለት ነው። እና እንደዛ እንግዲህ ስትለው በቃ እንደዛ ከሆነ እንትን በሱራፌል በነፍሱ ላይ ፈረሽ ማለት ነው ሲል አልገባኝም። ቆይ እኔ ከሆነ አሁን እኮ አንተን እየፈራሁ ነው፣ የሚያስፈራሪ ሁሉ አንተ ነህ እያልኩኝ ነው። ቆይ ምንድን እያደረግክ ነው ትለዋለች። ቆይና እና አሁን አንቺ ሳሚን ያገለልሽውን የስራ አስፈራራሁሽ ነው አይደለ ምናምን ሲላት እንግዲህ እና በጣም የሆነ ትጠራጠራለች ማለት ነው ዶክተሩን። እናም እንደዛ እንግዲህ በቃ ቻው ምናምን ትለውና ወደ እነ ሉሲ ቤት እንግዲህ ትሄዳለች ማለት ነው። ሉሲ ደግሞ እንግዲህ ያው የማማዬን ሕክምና አካሂዳ ወደ ቤት ስትመጣ ቅንጅርቲ እንግዲህ ሶፋ ላይ ተኝቷል ማለት ነው። እንዴ አንተ ጋድም አሁንም ተኝታል እንደረ ተነሳ ምናምን ትልና ታስነሳዋለች ማለት ነው። እና ስታስነሳው እንግዲህ ምን ላል ቅንጅርቲ እንዴ ማማዬ ደህና ነች እንዴት ሆነች ምናምን ሲል ማማዬ ደህና ነች፣ የሆነ ሕክምና ደህና በሰላም አልቋል ትለዋለች ማለት ነው። እኔ እኮ ልመጣ ነበር እንዲሁም ማማዬ እንዴት ሆነ የሆነ እያልኩኝ እዚህ እኮ በጣም ተጨንቄ እንደውም የሆነ ሰዓት ላይ ተነስቼ ልመጣ ነበር እያለ እንግዲህ ይነግራታል ማለት ነው። ቆይ ከሆነስ ሆነ እናንተ ምን ሆነህ ነው እንደዚህ ሆንከው ትለዋለች እንግዲህ እና እንደዚህ ስትለውም እንግዲህ መቼም ጠጥተህ ጠጥተህ ይሄኔ አንዱ ካምፕ ውስጥ ወርቀ ይሆናል እያለችም እንግዲህ እየቀላለደችበት እያወሩ እያለ ቤዝ ትመጣለች ማለት ነው። ቤዝም ሰላም ብላ እንግዲህ ስትገባ ቅንጅርቲ በጣም ይናደድባታል ማለት ነው። እናም ሲናደድባት ስለ ማማዬ ስትጠይቅ እንትን ትላለች ማለት ነው። እናም ሳሚ እንዴት ነው ትላለች ማለት ነው። ሳሚኛ ወንድሞቹ እያለን ምን ይሆናል ብለሽ ነው? ተይው በቃ ሳሚን አንቺን ካገኘ ጀምሮ ነው ሳሚ አይሆኑ የሆነው። እኔና ሳሚ ትላንትና ምን እንዳሳለፍን ታውቂያለሽ? ታውቂያለሽ? አታቂማ፣ ስለማታቂ ነው። ሉሲ አንቺ እንዳልሽው እኔ ጠጥቼ ካምፕ ውስጥ ገብቼ ይመስልሻል? ይሄ እንደዚህ ያደረገኝ ሰው የእሷ የቅርብ ወዳጇ የራሷ ወዳጅ የሆነ ሰው ነው ብሎም እንግዲህን ይነግርና በጣም ይናደድና ተነስቶ ይሄዳል ማለት ነው። ቤዝም እንግዲህ በጣም ትደነግጥና ምንድን ነው ሉሲ እኔ ሳላውቀው የሆነ የተፈጠረ ነገር አለ እንዴ ትላለች። ምን ሳይፈጠር የሚቀር ነገር አለ? አሁንስ እንዲህ ዝብርቅርቅ ያለ ህይወት ውስጥ እንዴት ነው የምወጣው? እያለችም ሉሲ እንግዲህ ለብቻዋ ታወራለች ማለት ነው። ቤዝም እንግዲህ ለአኮቻ ምን ትላታለች? ሳሚን አግኝቼ ይቅርታ መጠየቅ እፈልጋለሁ ስትላትም እባክሽን ነገሮችን ባትነካኪያቸው ደስ ይለኛል ስትላት እና ታዲያ አንድ ውለታ የዋለልኝን ሰው እንዲሁ ዝም ብዬ መለያየት ነው ስትልም አሁን እኔ ይኸው ሱራፌል በድሎኝ የለ ይኸው ይቅር ብዬዋለሁኝ ታዲያ ምን ችግር አለ ይቅር ቢያደርግልኝ ሲላት ስትል እንግዲህ የሳሚና የሱራፌል በጣም ይለያያል። ይሄ እኮ የአንድን ምስኪን ልብ ነው ታውቂያለሽ፣ የሰበርሽው ታውቂያለሽ። በባለፈው እንኳን ማማዬ እንኳን እንደዛ ታማ አንቺ ጋ ነው እልህ የተጋባው ስለ አንቺ ነበር እያሰበ ያለው ስትል ማለት እልህ ስትይ የምን እልክ ትላታለች። ብቻ አላቅም ግን ብቻ የሆነ ይህንን ብሯን ሰርቼ እመልስላታለሁኝ እያለ ነበረ ትትላት እንግዲህ እንዴ ሳሚ ቆይ እንደዚህ አይነት ሰው ኖሯል እንዴ ስትልም በእርግጥ አውቃለሁ በፊትም ይሆን አልሸነፍም በይነት ነበረው፣ ግን ደግሞ አንቺ የባሰ እንደዚህ እንዲሆን ያደረግሽው የባሰ አንቺ ነሽ ትላታለች ማለት ነው። እና እንደዛ ስትላት እሺ እኔ ታዲያ ምን ላድርግ ትላለች። እሱ አንቺን በጣም ይወድሻል አሁንም ድረስ ነው የሚያስብሽ ስትል ቤዝ ደግሞ እኔ ግን አላስበውም እሱን ምናምን ትላለች ማለት ነው። እናም ይሄንን እያወሩ እያለ እንግዲህ ሱራፌል ደግሞ ቲጂን እንደምንም ታስበሽ እዚህ ቤት ገባሽ አይደለ ይላታል። ልክ እንዳንተ ማለት ነው ትላለች። ቆይ ከኔ ጋር ፉክክር ያሽ ማለት ነው ሲል አይገርምም በቃ አሁን ሁሉንም ነገር ትተን ፉክክር ገባን አይደለ ትላለች። እናም ይህንን እያወሩ እያለ እንግዲህን እንዴት ነው ቤቱን በስሟ ዞርክላት? መቼም በስሟ ካላዞርክላት መቼም ይቅር አትልክም፣ ካልሆነ ግን ታፈቅርሃለች ማለት ነው ትለዋለች። ምን አገባሽ ይላታል። እናም እንግዲህ እንደዛ ምናምን እያሉ እንግዲህ ቤቱን በስሟ አላዞርኩላትም በሁለታችንም ስም ነው ሲላት፣ ልክ አንድ አምሳል አንድ አካል እንደሚባለው ማለት ነው እያለችም እንግዲህ ትነግረዋለች ማለት ነው። ሱራፌል ደግሞ እንግዲህ ሶፋ ላይ ተቀምጦ ተቀምጦ እንግዲህ አሁንም የኔ ጠረን አልጠፋም ትለዋለች ማለት ነው። አሁን ተነሽና ውጭ ሻንጣሽን ይዘሽ ቀጥ ብለሽ ሳላስወጣሽ ራስሽ ቀጥ ብለሽ ውጭ ሲል ወዴት ቤዛ አልጋ ላይ ነው ሲልም ስትለው እንግዲህ በጥፊ ይመታታል። እናም እንግዲህ ከዶክተሩ ጋር ተነጋግራም እንደሆነ ወደዛ ቤት የገባችው እንግዲህ ግልጽ ነገር ነው። መጨረሻ ላይም እንዳየ ነው ስታወራ ነበረ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰብ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።